የጸሎት ስነ ስርዓት ላይ ከመዲናችን አዲስ አበባ ከተለያዩ አካባቢ የመጡ ምዕመናንና በቁጥር በርከት ያሉ ወጣቶች ከወትሮ በተለየ ሁኔታ የተለያዩ መልእክቶችን በመያዝ በመንበረ ፓትርያርክ ቅድስተ ማርያም ቤተ ክርስቲያን ተሰብስበው ብፁዓን አባቶችን በጉጉት ሲጠባበቁ ነበር። እኛም ጠጋ ብለን አነጋግረናቸዋል። እሱን ተከታትለን ተመልሰን እንገናኝ።
እዚህ የመጣሁት ያው አባታችንን ከእሳቸው ጎን መሆናችንን ለማሳወቅ ነው። ብዙ ነገሮች አሉ ማለት አንድ ክርስቲያን ፍቅር ሲሰጥ ሰው ካልገባው፣ ትዕግስተኛ ስንሆን ፈሪ ከተባለ ይሄ ትክክል አይደለም። ስለዚህ ፍቅራችን ከክርስቶስ የተማርነው ነው። ምክንያቱም እሱ ፍቅርን ያስተማረን በመስቀል ላይ ሆኖ ስላለ እኛ ፍቅርን ብለን ተኝተናል። ሲጀመር ቤተክርስቲያን እነሱ ስላቃጠሉ የሚያጠፋት፣ እነሱ ሰዎችን ስላቃጠሉ ስለገደሉ የሚጎዱ ይመስላችሁ ግን አይደለም። ምክንያቱም ክርስቶስ ፍቅርንም ስደትንም ሞትንም ሁሉንም ነገር ባርኮ ነው የሰጠን ለኛ። ስለዚህ እኛ የእሱ ባሪያዎች ነን፣ የእሱ ተከታዮች። ምክንያቱም አንደኛ ክርስቲያኖች ነን። ክርስቲያን ደግሞ የክርስቶስ ተከታይ ነው። የክርስቶስ ተከታይ ደግሞ አመፅን አይወድም፣ ፍቅርን ነው የሚሰብከው። እኛ ኢትዮጵያን በፍቅር ነው ያቆምናት። ኢትዮጵያን ሲያስቧት ኢትዮጵያ ኦርቶዶክስ ተዋሕዶ ነች ማለት። አንድ ኢትዮጵያ ኦርቶዶክስ ያልሆነ ሰው ስለ ኢትዮጵያ መናገር አይችልም። ምክንያቱም አባቶች እንዴት አድርገው ሀገርን አቆመዋት የሚባል ነገር ማሰብ መቻል አለ። አባቶቻችን ሀገርን ሲያቆሙ ዝም ብለው አይደለም፣ በብዙ ነገር። ለምሳሌ ጣሊያን ኢትዮጵያን መጥቶ በሚወርበት ሰዓት ላይ እምነታችን ሊያስጥለን ሲል ብዙ ነገሮችን ሲያደርጉ የጊዮርጊስን ታቦት ይዘው አባቶቻችን መጥተው ጸሎት አድርገው ቅዳሴ ገብተው ወጥተው አገርን ዛሬ አቁመዋት ዛሬ ሀገር አይደለችም ኢትዮጵያ ኦርቶዶክስ ብሎ ማሰብ ለእኔ ማለት ነው እናትን እንደ መርገም ወይም ደግሞ ለእናት ምጥ እንደማስተማር ነው የሚሆንብኝ። ስለዚህ ኢትዮጵያ ኦርቶዶክስ ከሀገርም በላይ አገር ነች። ኢትዮጵያ ኦርቶዶክስ ከሌለች ምንም ነገር የለም፣ ሰላም የለም፣ ፍቅር የለም። ፍቅር ምክንያቱም ፍቅር ማለት እግዚአብሔር ነው። እግዚአብሔርን ጥሎ እግዚአብሔርን ገፍቶ ፍቅር መፈለግ፣ ኢትዮጵያ ኦርቶዶክስን አፍርሶ ፍቅርን መፈለግ፣ ሰላም ማምጣት ከየት አምጥቶ ነው የሚመጣው? እስቲ መጀመሪያ ደረጃ ማሰብ ካለብን አንድ ነገርን ስናስብ መንግስትም ይሁን የመንግስትም አካል የትኛውም ሰዎችን በስነ ምግባር ማነጽ ነው ትልቁ ነው። ትልቋ በኢትዮጵያ ደግሞ ስነ ምግባር የምታነጽ even ከታች ጀምራ ኮትኩታ የምታመጣ ማነች ብለን የምንጠይቅ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በላይ አለ ወይ ነው።
የመጣሁበት ምክንያት አሁን ባለው ማለት ባለፈው በመስቀል አደባባይ ጉዳይ ብዙ አባቶች ማለት ከቤተ ክርስቲያን ሕግና ስርዓት ውጭ የተናገሩትን እሱን አባቶቻችን ድምጻችንን ሰብቶ ባለው በአባቶች አንድ አንድ ሆኖ ቤተ ክርስቲያንን እኛ ልጆቹን በአንድ አይነት እንዲሄድ እንዳይከፋፈል፣ ቤተ ክርስቲያን አንዲት ናት። ስለዚህ አባቶችም ተከፋፍሎ መሄድ ስለሌለባቸው አባቶች ውስጥ ያለውን ችግር እንዲገልጹ ማለት ውስጥ ተስማምተው እኛን እንዲመሩና ትልቅ ደረጃ ለመድረስ ነው እና ክፍፍላቸውን ከውስጣቸው እንዲያወጡ አንድ እንዲሆኑ ድምጻችንን ለማሰማት ጥያቄ ይዘን የቀረብ ነው።
የመጣንበት ዋናው ዓላማ ቡራኬን ለመቀበል ነው። ከዛ በተረፈ ደግሞ ከአባታችን ጎን እንደሆንን ለማሳወቅ ይኸው ነው። ባነሮች ላይም ስለ ቤተ ክርስቲያን ዝም አንልም እንላለን፣ ይፍቱን እንላለን። እንደገና ደግሞ የሞቱት ነፍስ ይማረን ይባልልን እንላለን። መንግስት ከቤተ ክርስቲያን ላይ እጁን ያንሳልን እንላለን። ይኸው ነው። የተለያዩ ናቸው፣ ብዙ ናቸው። ባነሮቹን ብታያቸው ከዚህ ሀሳብ ውጭ አይደሉም ያሉት።
በወቅቱ የቤተክርስቲያናችን ጉዳይ actually የወቅቱ ብቻ አይደለም። እንግዲህ በዚህ ባለፈው ተከታታይ ዓመታት ላይ ቤተክርስቲያናችን ላይ የተደረሰ የነበረውን ጫና በዝምተኝነት ስናልፍ ነበር። አሁን ደግሞ አልፎ አልፎ በጣም እጃቸውን በመክተት ፓትርያርካችን ላይ የተፈጠረውን ነገር እሱን በመቃወም ሲኖዶሱ ስብሰባ ስለሚኖረው እዛ ላይ እንደ አንድ አጀንዳ ተይዞ እንዲወያዩበት ለማሳሰብ ነው የመጣ ነው።
ተሰሚት ሰምቼ መጣሁ ከሰሚት እና ምንም ቤተሰብ ምናምን ብትንትን አድርጌ ነው የመጣሁት። እምነት ጉዳይ አይደለም መደራደር ጥሩ አይደለም። እምነታችን እምነት ነው አይደለ እንዴ? ማንም ሰው በእምነት የሚገባ ነገር የለም። እምነት እምነት ነው። ለምንድን ነው ሌላው ሰው ጣልቃ ምናምን የሚገባው? እኛ ምን ነው ሌላ ጋ እምነት ጋር ጣልቃ መቼ ገብተን እናውቃለን? ገባሽ? የራሳችን እምነት ነው የምንሰራው እንጂ ከሌላ እምነት አይገባም። መንግስትም ቢሆን እምነት ውስጥ መግባት የለበትም። ማለት የራሱ እንትን አለው፣ መፍትሄ አለው አይደል እንዴ? እምነት ውስጥ ቀልድ አይደለም። በእውነት መግባት የለበትም። ባይሆን የአንዳንድ ነገሮችን ማስተካከል እንጂ በእኛ እምነት ውስጥ እኛ አሁን በሙስሊም በሌላ እምነት እንገባለን እንደ አንገባም።
አባቶቻችን መሪዎቻችን ናቸው። አባቶቻችን የኛ ለዚህ ስነ ምግባር በቅተን even ጥምቀትን ስናሳልፍ ከምንጣፍ ስር የምንሆነው እኮ የአባቶቻችን ታሪክ ስለምናውቅ፣ እኛ ክርስቶስ ለእኛ ያደረገን ስለምናውቅ ምንም ይዘን አንሄድም። የምንወጣው አንድ ከበሮ ይዘን ነው። ሁለተኛ እጃችን ነው። ከዛ አንድ ቃላችን ዝማሬ ነው። በዚህ ምክንያት አባቶቻችንን መደገፍ ማለት ቤተክርስቲያን መደገፍ ነው። አባቶቻችንን መደገፍ ማለት ሲኖዶሱ ቀጥሎ ኢትዮጵያ ኦርቶዶክስ እንድጠነክር ማለት ነው። አባቶቻችንን መደገፍ ማለት አገር እንድትቆም ማለት ነው። ምክንያቱም አባቶቻችን ካልደ አገር አትቆም። እኛ አባቶቻችን ተሰበሰቡ ስንል የአባቶቻችን አንድ የማንረዳው ነገሮች አሉ። ከሲኖዶስ መካከል አንድ ወንበር አለ፣ ማንም የማይቀመጥበት፣ እርሱ መንፈስ ቅዱስ የሚቀመጥበት። ስለዚህ ያ ስብስብ እግዚአብሔር ሲሰበስብ አንድም ሁለትም ሶስትም በሆናችሁ እኔ እገኛለሁ ብሏል። እንኳን በአባቶቻችን አይደለም በእኛ መካከል፣ በእኛ በኃጢአተኛ በጣም ልጆች በቤተክርስቲያን ልጆች እንኳን ቁጭ ብለን ስንሰባሰብ ይገኛል። ስለዚህ መንፈስ ቅዱስ ከእነሱ ጋር ስለሆነ እነሱ መንፈስ ቅዱስ ይባርካቸዋል። አንደኛ አባታችን የሾሙት መንፈስ ቅዱስ ነው፣ እግዚአብሔር ነው። ምክንያቱም እንኳን ለቤቱ አይደለም ለመንግስት የሚሾመው እግዚአብሔር ነው። ስለዚህ እግዚአብሔር የሚሾመው ከሾማቸው ሰላም፣ ፍቅርን ነው ይዘው የሚመጡት። ይሄ በእርግጠኝነት መናገር ይቻላል። ምክንያቱም እርሱ በስሙ ነው የቆሙት። ሲጀመር እኮ የእነሱ ስብስብ እኮ የሰላም ስብስብ፣ የእነሱ ስብስብ የፍቅር ስብስብ። አባቶች የሚሰበሰቡት ስለ እግዚአብሔር ሊነጋገሩ፣ የሚሰበሰቡት ስለ መልካም ሊያወሩ ነው።
ከአባቶቻችን እኛ የምንጠብቀው አሁን በተስፋ የምንጠብቀው አንድ ሆኖ ውስጥ ያለው ችግር ተፈቶ ውስጥ ያሉትን አባቶች ማለት ባለ አግባቡ ያለ ፍቃድ መግለጫ የሚያወጡትን ይቅርታ ብሎ በመጠየቅ ቤተ ክርስቲያንን በአንድና መንግስት ደግሞ ጣልቃ ሳይገባ በቤተ ክርስቲያን ጉዳይ ይህንን ማስተላለፈው መልእክት።
የሚሰባሰቡት መልካም ነገር ለማምጣት ነው። ስለዚህ መልካምና ደስ የሚል ነገር እንደሚመጣ አምናለሁ። ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን ለሀገር ሰላም። ምክንያቱም የኢትዮጵያ ኦርቶዶክስ የአንድ የኢትዮጵያ ብቻ አይደለም። በአሁኑ ሰዓት በየቦታው ብንሄድ ኢትዮጵያ ኦርቶዶክስ ተዋሕዶ የሚከተል ብዙ አማኞች አሉ። ስለዚህ እኚህ አባት የዓለም ናቸው። እነዚህ ሲኖዶስ ሲሰበሰቡ ስለ ዓለም ሰላም፣ ፍቅር ስለሆነ የሚመጡት ፍቅርን፣ ሰላምን፣ መልካም ነገር ለኢትዮጵያ እንደሚያመጡ በእርግጠኝነት።
አባቶች ልጆች እንዳሏቸው እንዲያውቁ ነው። ሌላ ምንም ያውቃሉ እነሱ። ከነሱ የእኛን ድምፅ ለመንግስት እንዲያስተላልፉ እንጠብቃለን። እኛ ድምፅ ማሰማት፣ ድምፅ ጥያቄ ማቅረብ የምንችለው ለአባቶቻችን ነው። አባቶቻችን ደግሞ ለመንግስት ጥያቄ ያቀርባሉ ብለን ተስፋ እናደርጋለን።
ከአባቶች እንግዲህ ፍትሐዊነትን፣ እውነተኛነትን እንጠብቃለን። እንግዲህ ሲኖዶስ ማለት በቅድስና የሚመራ ስለሆነ ቅዱስ የምንለውም ቃል አለው። ስለዚህ እዚህ ላይ እውነተኛ ነገር ይከሰታል ብዬ አስባለሁ፣ ለቤተክርስቲያን ለሀገር የሚጠቅም ነገር። ስለዚህ አባቶች ከዚህ በፊት ይፈሩ ነበር ወይ ደግሞ ይጨናነቁ፣ በጫና የተለያየ ሀሳብ ይሰጡ ይኖር ነበር። አሁን ግን ትክክለኛ እውነት እግዚአብሔር የሰጣቸውን ቃል ተጠቅመው ጥሩ ነገር ያስተላልፋሉ ብዬ እጠብቃለሁ።
እሱ የሰራውን እሱ እንትን ይመልስ እንጂ ይውሰድ እንጂ ማንም የሚያወርድ ነገር የለም። ይሄ ሌላ የሊቀመንበር አይደለም፣ የመንግስት አይደለም። ይሄንን እሱ ያመጣውን እሱ ነው የሚመልሰው የሚወስደው፣ ገባሽ? እንጂ መንግስት አይደለም የሚያወርደው። በእምነት ውስጥ ገብቶ መንግስት አያወርድም። አባቶች ውስጥ አንድ ሁኑ፣ አንድ ሆኖ እምነታችንን እነሱ ለምን ውስጡን ይከፋፈላሉ? አንድ ሁኑ። እነሱ አንድ ተሆኑ እኛም አንድ፣ አንድ ታልሆኑ ሌላውም ይከፋፈላል እኮ፣ ገባሽ? እስከ ዛሬ ድረስ እንዲሁ እስካሁን አባቶቻችንን ያቆየውን እምነት እኛ መከፋፈል የለብንም። ገባሽ? እንደነሱ መሆን አለብን እኛም በእምነት ውስጥ ማለት ነው። አንዱ በአንዱ፣ አንዱ በአንዱ ላይ እምነት ጥሩ አይደለም፣ እግዚአብሔር የማይወደው ነገር ነው።
ክርስቲያን ጸብ ለጊዜው ቢነጋገሩ ቢጨቃጨቁ ምንም ልዩነት አይመጣም። አንዳንድ ጊዜ ያው ከቤተ ክርስቲያን ጀምረን ተምረን ካላደግን፣ በቤተ ክርስቲያን ውስጥ ካልመጣን ስለ ቤተ ክርስቲያን መናገር አንችልም። ትልቁ ችግር የመጀመሪያ የኢትዮጵያ ኦርቶዶክስ የሚሆን የሌላውም ችግር ምንድን ነው? በማያገባው ገብቶ ጣልቃ መናገር ትልቁ መቆም ያለበት። ኢትዮጵያ ንጽሕት ነች፣ ቅድስት ነች። ሰው ስለ ራሱ መናገር የማይችል ልክ አንዳንድ ጊዜ ቤተ ክርስቲያንን እንደ ፖለቲካ፣ ቤተ ክርስቲያንን እንደ ግል፣ ቤተ ክርስቲያንን እንደ ቤት የሚያያቸው ሰዎች፣ የቤቱን ሰላም ያላመጣ ሰው ስለ ቤተ ክርስቲያን ወጥቶ መናገር አይችልም። ሰላም የሚጀምረው፣ ፍቅር የሚጀምረው፣ መልካምነት የሚጀምረው፣ ትችት የሚጀምረው ከራስ፣ ራስ ማስተካከል ሲጀምር ከዛ ይመጣል። የኢትዮጵያ ልጆች ለሁለት ተከፍለዋሉ አይደለም? አይ አይከፈልም። የድንግል ማርያም ልጅ የድንግል ማርያም ልጅ ለሁለት ለሶስት መከፋፈል የለም። የሀሳብ ልዩነት ይኖራል። ለምን በል አንድነት ምንድን ነው የሚባል አባባል አለ። ልዩነት የሌለው አንድነት እንቅስቃሴ አልባ ነው የሚባለው። ስለዚህ ልዩነት ሀሳብ ሊኖር ይችላል። ሀሳብ ማጥበብ፣ ሀሳብ ደግሞ የሚጠባው በጸሎት፣ በስግደት፣ አባቶችን በመጠየቅ። ብዙ ጊዜ ወንጌል አባቶች ሲያስተምሩ ወንጌል የተከደነ ነው ይላል። ስለዚህ ትርጓሜ ያስፈልጋል። የሆነ ነገር ሲመጣ ለዚህ ምን መልስ አለው ነው። ጠያቂ ከሆነ ችግር የለም፣ ፍልስፍና ይጠይቃል፣ ግን አይመልስም። መጠየቅ ብቻ ነው። እምነት ግን ይመልሳል። የእምነት ጥያቄ ደግሞ እስከ የት ድረስ ነው የሚያደርስ ብለን ካሰብን ጥግ ድረስ ይዞ ነው የሚሄደው። ስለዚህ የቤተክርስቲያን ልጆች ልዩነት እኔ እንደ ልዩነት አላስበውም። ቅድም ብያለሁ።
ቤተክርስቲያን በጣም ጭንቅ ላይ ናት። እንዴት ባለ በሁሉም አቅጣጫ ቤተክርስቲያንን እያጠቋት ነው። መንግስትም ለዚህ መፍትሄ ሊሰጥ አልቻለም። መንግስት በአሁኑ ሰዓት ትኩረት ቤተክርስቲያን ላይ አልሰጠም እና አሁንም በዚህ አጋጣሚ መንግስትን የማስተላልፈው መንግስት ከቤተክርስቲያን ላይ ቤተክርስቲያን መንግስት ያለበትን አደራ የቤተክርስቲያን አደራ መጠበቅ አለበት። ቤተክርስቲያን የኦርቶዶክስ ተዋሕዶ ከሌለች አገር የለችም። ኦርቶዶክስ ተዋሕዶ ብዙ ታሪክና ብዙ ለዚች ሀገር እንትን የሆነችው ኦርቶዶክስ ተዋሕዶ ነች። ስለዚህ አሁንም ብዙ ችግር ነው ያላት ቤተክርስቲያን። ህዝቦቻችን እየታረዱ፣ ቤተክርስቲያን እየተቃጠለ ነው፣ አባቶቻችን እየታረዱ ነው እና ያ መቆም አለበት። በዚህ አጋጣሚ መንግስት እርምጃ ሊወስድ ይገባል። ድምጻችንን መስማት እንፈልጋለን፣ እንዲሰማ እንፈልጋለን።
ቤተ ክርስቲያን ያለችበት ነገር በጣም አስቸጋሪ ነው። መቼም ያው እዚህ ወጣት ኃላፊነት ላይ ወድቃለች እና ዛሬ እዚህ የምናሰማው ለአዲስ አበባ ብቻ አይደለም፣ ለመላው ኢትዮጵያውያን ነው እና ሁሉም በያለበት የኛ አይነት ስሜት እንደሚሰማው እናምናለን። እንደገና ደግሞ ማህበራት ህብረትም ይህንን ወጣት ሁሉ አሰባስቦ ዛሬ የመጣው እንዲሁም እናንተም የማህበረ ቅዱሳንም የጴጥሮሳውያኖችም የመዘምራኖችም የማን ነው የሰንበት ትምህርት ቤት ማደራጃም ሁሉም መጥቶ የሚጠይቀው በቃ እንዲህ አይነት ነገር እኛ ህብረት ስለሌለን ህብረት ቢኖረን ቢያንስ ህዝባችን እንደው እንዳይገደል እንዳይሰደድ ለማድረግ እንደው ድምጽ እንሆናለን ብለን ነው የምናስበው።
አገር የፈጠረች አገርን ያቆመች ቤተክርስቲያን ተመልሳ ስደት ላይ ነች ያለችው። እውነት ኢትዮጵያ የምትባለውን ስም ለማቆየት ኦርቶዶክስን ተንከባክቦ ለምኖ በእንቅብ በማቀማጠል ማቆየት ነበር የሚቻለው። ኦርቶዶክስ ከሌለች እመኝኝ ኢትዮጵያ የምትባለው ነገር አትኖርም። እንደ ሌሎቹ ምናልባት የመንግስት ስትራቴጂ፣ የመንግስት የስርዓት ምናምን በብሔር በምናምን ከፋፍላ እንኳን አይደለም። ሁሉን አንድ አርጋ የያዘች እናት፣ እመቤት፣ እህት የምትላት ቤተክርስቲያን ነች። ይችን ቤተክርስቲያን ሌሎች እምነት ተቋማቶች እንኳን እንደ ምስክርነት የሚያስቀምጧት ነች። አሁን ግን ማንኛውም ቤተክርስቲያን የባለስልጣን፣ የመንግስት ባለስልጣን ሲያኮርፍም ሆነ ሌላ ነገር ሲፈልግ የሚተናኮለው የሚነካካው ቤተክርስቲያንን ነው። ምንድነው ቤተክርስቲያን ውስጥ ያለ ሰው ደግሞ ቤተክርስቲያን የምትባለው በጣም ትዕግስተኛ፣ መከራዎችን አሳልፋ ተጎድታ የሚሆን ዝም የምትል ነች። አገር ለማቆየት ብላ ዝም። ይሄ ዝምታ ግን በዛና አሁን አልፈው እንደ ራሴ ለመሾምም እስከ ማሰብ የደረሱበት ነገር አለ። ስለዚህ ይህን ስደት አቁማ በራሷ የምትመራበትን ነገር ቢመጣ እመኛለሁ። ለዛም ነው አሁን ዛሬ አመጣጤ።
ፈተናዋ በዛ። ፈተናዋ እንዳውም በትዕግስት መጠበቅ ነው፣ መጸለይ ነው። እኛ ምተኛ የሚገባው ምንድን ነው? መጸለይ ነው። ጸሎት ነው የሚያደርሰው። ሁሉን ነገር የሚያስተካክለው ጸሎት ነው። ገባሽ? እኛ የምንፈልገው ጸሎት ነው። ሌላ ጉልበት የለንም፣ አቅም የለንም። እግዚአብሔር ነው አቅማችን፣ ጉልበታችን። እሱ ይታገልልን። እኛ ደግሞ ያው መጸለይ ነው። ተዛ መንግስታችንም አንድ ሆኖ ሁሉም ሀገር አንድ ኢትዮጵያ አንድ ሆና የሚያልቀውም የሚታረደውም እግዚአብሔር ሁሉንም መፍትሄውን ያምጣው።
አንድ መምህራችን በማህበረ ፊልጶስ ዘሰረገላ ላይ ሲያስተምር እግር አናትን ማከክ አይችልም። ስለዚህ ሁሉ ነገር ከላይ ነው ስርዓቱ የሚመጣው፣ ከታች ወደ ላይ አይመጣም። ሲጀምር ከቤታችን የምንጀምር ልጅ አባትን አይወቅስም፣ አባት ነው ልጆችን የሚቆነጥጠው የሚወቅሰው። ስለዚህ አባቶቻችንን ለመናገር ሲጀመር ብቃትም የለንም፣ ሞራልም የለንም። አንዱ ሁለተኛ ደግሞ ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ አንድ ሰው መስቀል አድርጎ ስሙን የክርስቲያን አስቀምጦ ፌስቡክ ላይ ብቻ አንድ comment ስለሰጠ እሱን ይዞ መከተል ጥሩ follower ተከታይ መሆን አግባብ ተከታይኛ የክርስቶስ ተከታይ ነው። የክርስቶስ ተከታይ ከሆነ ክርስቶስ ምን ይላል? ብትወዱ ትእዛዜን ጠብቁ ነው ያላል። ቅዱስ ጳውሎስ ያለው እኔ ክርስቶስ እንደመሰልኩ እናንተም ክርስቶስን ምሰሉ ነው። ስለዚህ ክርስቶስን ቅዱስ ጳውሎስን ለመምሰል እንኳን ምን ማድረግ አለብን? ሁሉን ትተን ተከተል ነው አይደለ? ሁሉን ትቶ መከተል ነው ክርስቶስ እንጂ አባቶቻችንን መንቀፍ፣ አባቶቻችንን መናገር፣ አባቶቻችንን መስደብ ይሄ ከክርስትና ስነ ምግባር ሲጀመር አይደለም። አንድ ክርስቲያን ሰውን ከተሳደበ ይወድቃል። ለዚህ ትልቁ ምሳሌ ሴጣንና ቅዱስ ሚካኤል ስለ ሙሴ ስጋ በተነጋገሩ ሰዓት አንድም የቅብል የስድብ ቃል አልተናገረም። እግዚአብሔር ይገስጻል። ስለዚህ አንድም ክርስቲያን ነኝ ብሎ ካሰበ፣ ለዚያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ፣ የእመቤቴ ልጅ ከሆነ አንድም የስድብ ቃል መናገር አይችልም። የስድብ ቃል ከአፉ ከወጣ እርሱ ክርስቲያን አይደለም፣ እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ አይደለም። ስለዚህ በዚህ መንገድ ብንመለስ የተሻለ ነው ብዬ አምናለሁ።
አሁን አንድነታችንን በውስጥ ያለውን አንድነታችን መከፋፈል በአሁኑ ሰዓት መከፋፈል አያስፈልግም። ኦርቶዶክስ ተዋሕዶ በማህበረ ቅዱሳንም ሆነ በየሁሉም የማህበራት ህብረትና መንፈሳዊ ጎልማሶች ማህበራትም ሁሉ በአንድ ላይ ሆኖ ቤተክርስቲያንን በአንድ ሆኖ ቤተክርስቲያንን መጠበቅ ያለባት አሁን ነው። አሁን ያለባትን ጭንቅ እችን ጊዜ ለማሻገር ያለብን አንድነታችንን ነው እንጂ ክፍልፍላችንን ማንጸባረቅ የለብንም።
ሌሎቹም ደግሞ እንደዚህ አይነት ሰው አለን እንዴ ብለው ያስባሉ። የተጎዱ ሰዎች አሉ አይደለ? አንዳንድ ቦታ በጣም ትንንሽ ትንንሽ የአማኞች አሉ እና ይህን ያክል አማኝ ለካ አለን፣ ለኛ የሚናገርልን ሰው አለ ብለው ለነሱም ተስፋ እንሆናለን ብዬ አምናለሁ።
እኛም አባቶቻችን ከአንድ ሆነን በጸሎት ማገዝ ነው። ሌላ ምን ይጠበቅብናል? በጸሎት ነው። ሌላ ነገር በምንም እንትን አንለውም። ገባሽ? እኛም የሚጠበቅብን በጸሎት፣ ሌላ ነገር ምንም የሚሆንልን ነገር የለም። ተእግዚአብሔር ጋራ ማለት ነው። ተመዳን ድንግል ማርያም ሁሉንም ትፍታው። ሌላ ምንም የምለው ነገር የለኝም።
ቤተ ክርስቲያን የተደቀነባት ርዕዮተ ዓለማዊና ፖለቲካዊ ፈተና በርካታ ነው። ለዚህም እንደ አብነት መጥቀስ የሚቻለው በሺዎች የሚቆጠሩ ኦርቶዶክሳውያን በእምነታቸው ብቻ ሲገደሉ፣ ሲታሰሩ፣ ሲዘረፉና በየአደባባዩ ተገድለው ስጋቸው ለዱር አውሬ መዳረጋቸው በየዕለቱ የምንሰማቸው ዜና ከሆኑ ሰነበቱ። ከዚህም አኳያ ቤተ ክርስቲያን በተደጋጋሚ የችግር ሰለባ በመሆኗ ቅዱስ ሲኖዶስ በጉባኤው እንዲመለከትልን ሲሉ ለብፁዓን አባቶች ጥያቄያቸውን አቅርበዋል። ከጥያቄዎቹ መካከል በሃይማኖታቸው ምክንያት ለሞቱ ኦርቶዶክሳውያን ጸሎተ ፍትሐት እንዲደረግ፣ በስማቸው ለመታሰቢያነት ሐውልት እንዲሰራላቸው፣ አዲስ አበባን ጨምሮ በተለያዩ ክልል ከተሞች የቤተ ክርስቲያኗ ይዞታ የሆኑ የበዓል ማክበሪያ ቦታዎች ሕጋዊ እውቅና እንዲሰጣቸውና ለቤተ ክርስቲያኗ እንዲመለስ፣ እንዲሁም በቤተ ክህነት መዋቅር ውስጥ ፍትሕ ርትዕ እንዲሰፍን፣ ሊቃውንት ቤተ ክርስቲያን በትምህርታቸው ተገቢውን ቦታና ክፍያ እንዲያገኙ የሚሉና ሌሎች ነጥቦች ተነስተዋል።